እግዚአብሔር የስጦታ ሁሉ ባለቤት ነው። የምናየው በምድሪቱ ያለው ሁሉ ከእግዚአብሔር የተሰጠን ነው። ይህ ሕፃንም ከእግዚአብሔር የተሰጠን ነው። የልጄ ልጅ ነው።
የ93 ዓመት ሽማግሌ ነኝ። ጤነኛ ነኝ። ስፖርት እሰራለሁ። ይህንን ጉልበት ይህንን ጤና የሰጠኝ እግዚአብሔር ነውና አመሰግነዋለሁ። ደግሜ ደግሜ ደጋግሜ አመሰግነዋለሁ። ባመሰገንሁት መጠን ደግሞ ብርታቴ ይጨምራል።
በክርስትና አስተምህሮት ውስጥ ፈጣሪ ፍጥረታትን ሁሉ ፈጥሮ ያከናወነው በ6 ቀናት ውስጥ ነው። በሰባተኛው ቀን ቅዳሜ ከስራው ያረፈበት ዕለት ነውና ሰንበት ሆኖ እንዲከበር ስጋዊ ስራዎች እንዳይሰሩበት በትእዛዝም በፍቅርም በአስርቱ ትእዛዛት ላይ ሰፍሮ ይገኛል። የሰባተኛው ቀን አድቬንቲስት ቤተክርስቲያንም በዚህ አስተምህሮት መሰረት በየሳምንቱ በዚህ ዕለት ፈጣሪ ላደረገላቸው ነገር ሁሉ በህብረት ማመስገን የምዕመናኑ ዋና ተግባራቸው ነው።
ክቡር ስም ጣፋጭ ስም እኩያ የሌለው የምድር ዳርቻ።
ምስጋና ሰዎች ከፈጣሪያቸው ጋር ሕያው የሆነ ግንኙነት እንዲኖራቸው የሚያስችል ድልድይ በመሆኑ ትልቅ ስፍራ የሚሰጠው ነው። ይሁን እንጂ ማመስገን ዋጋ እንዳለው ሁሉ ታዲያ አለማመስገን ደግሞ በዛው ልክ ጥፋትን ያስከትላል ይላሉ የሃይማኖቱ ሰዎች።
እግዚአብሔር የሁለንተናችን ባለቤት ነው፣ የስትንፋሳችንም እና ያለ እግዚአብሔር እኛ ሕይወት የለንም። ስለዚህ እግዚአብሔር ለኛ ሕይወታችን ነው። እግዚአብሔር ለኛ መኖሪያችን ነው፣ መውጫችን ነው፣ መግቢያችን ነው።
ምስጋና በእኛ ቤተ ክርስቲያን ውስጥ ትልቅ ቦታ ነው ያለው፣ እጅግ ትልቅ ቦታ። የማያመሰግን ይጠፋል፣ የሚያመሰግን ያልፋል፣ ይገፋል፣ ሕይወቱ ይለመልማል፣ ሕይወቱ ፍሬያማ ይሆናል። የወደፊቱ ጊዜ ለዚህ ለሚያመሰግነው ሰው የወደፊቱ ጊዜ ጨለማ አይደለም።
እግዚአብሔር ሰማይና ምድርን ፈጥሮ ሰውን ፈጥሮ በሰባተኛው ቀን በቅዳሜ አረፈ ይላል እና በተጨማሪ እንደ ክርስቲያኖች ደግሞ ኢየሱስ የሞተው ዓርብ ዕለት ነበረ። ይሄ የመዳን ሐሳብ በክርስቶስ ሞት ስለሆነ የመዳናችንንም ደግሞ በዚሁ ቅዳሜ ቀን እንደገና ደግሞ እናመሰግናለን። ስለዚህ መፈጠራችንን እናመሰግናለን፣ እንዲሁም ደግሞ መዳናችንንም እናመሰግናለን።
ኢትዮጵያ በታሪክ ፈተና ውስጥ በወደቀችበት ጊዜ የዘመኑ ሰዎች ፈጣሪን በጸሎትና በልመና እንዲሁም ደግሞ በምስጋና ከፈተናው ለመውጣት እርዳታን ማግኘት ችለዋል።
በብዙ መንገድ እግዚአብሔርን አይቼዋለሁ፣ እግዚአብሔርን አውቄዋለሁ። አገሬ በብዙ በተለያየ አደጋ ላይ ወድቃ ሳለም ነበርኩ ከዚህ አይቻለሁ። ያን ጊዜ የነበሩ ሰዎች ወደ እግዚአብሔር ኃይላቸውን ልመናቸውን ወደ እሱ ያቀረቡ ሁሉ ትልቅ እርዳታ አግኝተዋል።
ምስጋና ትውልዱ ሕይወቱን ለማቆየት ለሚያገኘው በገንዘብ የማይሰላና የማይተመን ነገር ሁሉ ባለቤት እንዳለው አውቆ ወደ ፈጣሪ ፊቱን እንዲያዞር መንገዱን መምራት የሚያስችል ትልቅ ኃይል አለው። ሰዎች ዓለም ላይ ባልተመቸ ሁኔታ ውስጥ ሁሉ እየኖሩ ፈጣሪያቸውን ለማመስገን ምክንያት የሚኖራቸውም ለዚሁ ነው።
የምታመሰግነው ነገሮች ስለሞሉልህ ብቻ አይደለም። ሁሉ ነገር ሰላም፣ ሁሉ ነገር መልካም፣ ሁሉ ነገር perfect ሆኖልህ አይደለም። ግን በዚች ከባድ ዓለም ውስጥም ተመስገን የምትልባቸው ግን ምክንያቶች ብዙ አሉ።
እግዚአብሔር በወቅቱ ሁሉን ያደርጋል። ዝናቡን በወቅቱ ይልካል፣ ፀሐዩን በወቅቱ ይልካል፣ በጋውን፣ ክረምቱን፣ ሁሉን ነገር እግዚአብሔር ያደርጋልና ስለዚህ እግዚአብሔርን ስለዚህ እናመሰግነዋለን።
የፈሩት ይደርሳል፣ የጠሉት ይወርሳል ነውና አባባሉ ሐሳብንና ትኩረትን ያደረጉበት ነገር ሁሉ የሚበዛ በመሆኑ ነገ የበለጸገች ኢትዮጵያን ለማየት ዛሬ ላይ በጎ በጎውን እያሰቡ በረከቱን መቁጠርና ማመስገን ይገባል ተብሏል።
ስለዚህ እኛም እንደ ቤተክርስቲያን የምናምነው ግድድሮሾቻችንን፣ ከባድ ሁኔታዎቻችንን በጸሎት ወደ አምላካችን እናቀርባለን። ነገር ግን ደግሞ አምላካችን ያለ በረከት ያለ መልካም ነገር አላስቀረንም። ስለዚህ እነዛን በረከቶችንም ደግሞ መቁጠር ማመስገን ደግሞ አለብን ብለን እናምናለን። ስለዚህ የምስጋና ጊዜያችንን ከፍ እናደርጋለን።
ለሀገራችንም፣ ለሕዝባችንም፣ ለወገናችንም እግዚአብሔርን ማመስገን፣ እርስ በርስ መመሰጋገን በጣም አስፈላጊ ነው። እንደዚህ ብናደርግ ኖሮ ዛሬ የደረስንበት ክፉ ደረጃ ላይ ባልደረስን ነበር።